ድሬቲዩብ ሚዲያ በታህሳስ 25 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በቦሌ ክፍለ ከተማ በጦር መሳሪያ የተደገፈ ዘረፋ ለመፈጸም የተንቀሳቀሱ በቁጥጥር ስር ዋሉ። በቦሌ ክፍለ ከተማ በጦር መሳሪያ የተደገፈ ዘረፋ ለመፈጸም ሲንቀሳቀሱ የነበሩ ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ ለጣቢያችን በላከው መግለጫ 24 የሚሆኑ ተጠርጣሪዎች ከትናንት በስቲያ ከሌሊቱ 7 ሰዓት ከ20 የሰሌዳ ቁጥሩ ኮድ 3 30 21 2 ኦሮ የሆነ ሚኒባስ ተሽከርካሪ በመያዝ ወንጀል ለመፈጸም ሲንቀሳቀሱ በቁጥጥር ስር መዋላቸውን አስታውቋል። ተጠርጣሪዎቹ ህብረተሰቡ አስቀድሞ ለፖሊስ በሰጠው ጥቆማ መሰረት ፖሊስ ክትትል በማድረግ በቦሌ ክፍለ ከተማ ልዩ ስፍራው ሰሚት ሴንትራል ሆቴል አካባቢ በቁጥጥር ስር መዋላቸውን የሰሚት አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ካሳሁን ፍቃዱ ተናግረዋል። ተጠርጣሪዎቹ በቁጥጥር ስር በዋሉበት ወቅትም አንድ ሽጉጥ፣ 8 ጥይት፣ 2 ፓውዛ መብራቶች፣ የብረት መቁረጫ፣ 20 ማዳበሪያዎችና ከተር እንደተገኘባቸውም ነው ምክትል ኮማንደሩ የተናገሩት። አሁን ላይም ፖሊስ ምርመራውን እያደረገ መሆኑን ገልጸዋል። ከዚህ ቀደም በቦሌ ክፍለ ከተማ ለጋራ መኖሪያ ቤቶች ግንባታ የሚውሉ ልዩ ልዩ የኤሌክትሪክ ገመዶችን የሰረቁ ተጠርጣሪዎች በህብረተሰቡ ትብብር ተይዘው ምርመራ እየተደረገባቸው መሆኑንም አስታውሰዋል። ህብረተሰቡም ጥቆማዎችን በመስጠትና መሰል ተግባራትን በመከወን እያደረገ ያለውን ትብብር አጠናክሮ እንዲቀጥል ጠይቀዋል። ከዚህ ጋር ተያይዘውም የጥበቃ ሰራተኞች ኃላፊነታቸውን በአግባቡ ሊወጡ እንደሚገባ መልእክታቸውን አስተላልፈዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።